የዛሬ ቪዲዮ ደግሞ ይሄ ኪስ ላቭ ከሚባል ጸጉር ድርጅት የመጀመሪያ ነው። ከዚህ ድርጅት ጸጉር ስሞክር ይህንን የመሰለ 360 ዲግሪ ጸጉር ይዤላችሁ መጣሁ። 360 ዲግሪዎች እኔ በጣም ወዳችኋለሁ። ምክንያቱም እንደ ልባችሁ ወደ ላይ አድርጋችሁ style ማድረግ ትችላላችሁ፣ ponytail ማስያዝ ትችላላችሁ። ተመልከቱ። ይሄ ደግሞ እንደነገርኳችሁ lace ኡ ዙሪያውን ስለሆነ ሹሩባ ለመስራት ከፈለጋችሁ በጣም አመቺ ናቸው። አንደኛ የሆኑ ጸጉሮች ናቸው እና ይሄ እንደምታዩት የራሴ hairline ነው። ይታችኋል። Hairline ኑ እንዴት እንደሚያምር ልነግራችሁ አልችልም። ያለ glue ማድረግ ትችላላችሁ። ተቆርጦ ነው የመጣው lace ኡ። ስለዚህ እናንተ መቁረጥና ማበላሸት አያስፈልጋችሁም። በተለይ 360 ጸጉሮች መቁረጥ lace ኡን ትንሽ ሊያስቸግር ይችላል። ይሄ ግን እንደዚህ perfect ሆኖ ተመልከቱ። በሁለቱም side ምርጥ ሆኖ ስክክ ሆኖ የሆነ የራሴ ጸጉር ነው የሚመስለው። አራት ነጥብ። በድጋሚ ይሄንን ከኪስ ላቭ ነው ያነሳሁትኝ። እውነት ለመናገር በፀጉር quality ም በጣም ደስተኛ ነኝ። ደንግጫለሁ ማለት ትችላላችሁ። ያን ያህል ብዛት የለውም። እኔ አነስ ያለ ነው ያነሳሁትኝ። በድጋሚ ለ360 ፀጉር ስለሆነ በቀላሉ style ለማድረግ እንዲያመቸኝ ብዛቱን አላበዛሁትም ልላችሁ ነው። ተመልከቱ፣ ይሄን የመሰለ ውብ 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 ፀጉር ልስላሴው ልነግራችሁ አልችልም። እንደዚህ እኔ ትንሽ ጠቅለል አድርጌዋለሁ እንደዚህ ውበት ለመጨመር ማለት ነው። ግን ሲመጣም የነበረበት ሁኔታ በጣም ቆንጆ ነበረ። በድጋሚ የድርጅቱን information ታች አስቀምጥላችኋለሁ። የፀጉሩንም ቀጥታ link አደርግላችኋለሁ። 24 ኢንች ነው ርዝመቱ፣ በጣም በጣም ቆንጆ ነው። ትንሽዬ ቆረጥ ቆረጥ አድርጌ layer ለመስጠት ሞክሬያለሁ። ለምኑም ቪዲዮውን ስታዩት ማለት ነው ሁሉን ነገር ታያላችሁ፣ ትወዱታላችሁ ብዬ አስባለሁ። በድጋሚ ይሄ አዲስ ድርጅት ስለሆነ ይሄ የመጀመሪያ ሙከራዬ ነው እና በመጀመሪያ ሙከራዬ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። ስለዚህ እናንተ መሞከር የምትፈልጉ ከሆነ ታች link ኡ መጠቀም ትችላላችሁ። በድጋሚ ሁሉ ነገር ጽፌ ያስቀምጥላችኋለሁ። አሁን ቀጥታ ከ unboxing ጀምሮ እንዴት አድርጌ የተለያዩ style ኦችም ደግሞ ለማድረግ እንደቻልኩኝ ላሳያችሁ።
እሺ guys፣ የዛሬ ጸጉር ደግሞ ከኪስ ላቭ ሄር ነው እንደነገርኳችሁ። አብሮ የሚመጡትን ነገሮች ላሳያችሁ። ይህንን የመሰለ የጸጉር bonnet ቆንጅዬ እንደ robe ነገር፣ eyelash፣ ጸጉር ማስያዣ እና ደግሞ የ wig cap ም አለ። እነዚህ ነገሮች ያው አብዛኛው ዊግ ድርጅቶች የሚልኩት ነገሮች ናቸው። የዛሬ ጸጉር 360 ዲግሪ ነው። እንደምታዩት lace ኡ ፊት ለፊት ላይ ብቻ ሳይሆን ግማሽ ሳይሆን በአጠቃላይ ዙሪያውን ያለ lace ነው። ይሄ ምንድን ነው የሚረዳችሁ? በኋላ ጸጉሩን ወደ ላይ ponytail ማስያዝ ብትፈልጉ እንደልባችሁ በጣም ቆንጆ አድርጋችሁ ማስያዝ ትችላላችሁ ነው ሀሳቡ። እነዚህ ማጥበቂያዎችም አብረውት ይመጣሉ። እንደምታዩት ይሄ ተቆርጦ መምጣቱን በጣም ወድጄዋለሁ። ለመሰላችሁ 360 ዲግሪ ጸጉሮች አንዳንድ ጊዜ lace ኡን መቁረጥ ያስቸግራል በጣም እና ልታበላሹ ትችላላችሁ። ይሄ ግን already ተቆርጦ ስለመጣ እንዴትም ሊበላሽባቸው አይችልም። የጸጉሩ ልስላሴ ውበትም በጣም በጣም አንደኛ ነበረ። እኔ ፊት ለፊቱን ትንሽዬ foundation ቀባቀባ አድርጌ ቆንጆ አድርጎ ከቆዳዬ ጋር እንዲመሳሰልልኝ እንደዛ አድርጌዋለሁ። Bleach ማድረግ በፍጹም አያስፈልግም። እንደምታዩት foundation ብቻ ቀብቼው እንዴት ቆንጆ ሆኖ blend እንዳረገ መመልከት ትችላላችሁ። ማለት ከቆዳ የሚወጣ ነው የሚመስለው፣ ጭራሽ ዊግ አይመስልም። የፀጉሩ ብዛትም በጣም ቆንጆ ነው። እኔ አሁን የተለያዩ style ኦች ለመሞከር ነው እቅዴ እንግዲህ። ስለዚህ የተለያዩ style ኦች 360 ዲግሪ ፀጉር እንዴት ቆንጆ እንደሆነ አሳያችኋለሁ። እንደምታዩት ፊት ለፊቱ ይታያችኋል እንዴት ምርጥ ምርጥ አድርገው ሰርተውት እንዳመጡት አቆራረጡ ሆነ የ pre-pluck ማድረጋቸው እያንዳንዷን ፀጉር ነቅለው hairline ኑ የተፈጥሮ መስመራችሁን የፀጉራችሁ መስመር እንዲመስል ተደርጎ ነው የተሰራው እና እሱን በጣም ወድጀዋለሁ። አሁን ይሄንን ታዲያ ጎን ጎኑን ማጣበቅ እፈልጋለሁ። ምክንያቱም በ glue ሳይሆን በዚች በ spray gel ማለት ነው። ለምን ያለ glue ማድረግ ትችላላችሁ። ነገር ግን ወደ ላይ ስታስይዙት ብድግ ብሎ እንዳይነሳባችሁ ትንሽ ማጣበቂያ ያስፈልገዋል። ስለዚህ ጎንና ጎኑን ወስጄ እንደዛ እያጣበቅኩትኝ ነው የምታዩት። ከዛ በኋላ እሱን በደንብ ካስያዝኩትኝ በኋላ እንደ ልቤ የተለያዩ style ኦች ማድረግ እችላለሁ። በድጋሚ ይሄንን በ glue ም ማጣበቅ ትችላላችሁ። Of course የሚያስቆማችሁ ሰው የለም። ነገር ግን ፊት ለፊቱን እኔ በኋላ ሳሳያችሁ መሀሉን ለምሳሌ አላጣበቅኩትም፣ ምክንያቱም አያስፈልገውም። ጎን ጎኑን ብቻ ነው በዚህ በ spray gel ያጣበቅኩት። 360 ዲግሪዎች ትንሽ ለጀማሪ ማይሆኑ ቢመስሉም ይሄኛው ግን እንደነገርኳችሁ ተቆርጦ መምጣቱ ወዘተ እውነት ለመናገር ጀማሪም ከሆናችሁ እንደዚህ በቀላሉ ልታደርጉት ትችላላችሁ። ምንም አይነት ውስብስብ የሆነ ስራ የለውም ልላችሁ ነው።
ለምንም ዛሬ እንደነገርኳችሁ የተለያዩ style ኦች ሞክሬ ያሳያችኋለሁ። እናንተንም ሀሳቡ ይገባችኋል ብዬ አስባለሁ። ጥያቄ ካላችሁ ግን ታች ልትነግሩኝ ትችላላችሁ። አሁን style ኦቹን ወደ መመልከት እንግባ።
እሺ guys፣ እንግዲህ የዛሬ ቪዲዮ ይሄንን ነበር የሚመስለው። ወዳችሁታል፣ ተስማምቷችኋል ብዬ ተስፋ አደርጋለሁ። በድጋሚ የድርጅቱን link ኦችና የጸጉር information ታች check ማድረግ ትችላላችሁ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቪዲዮ like መስጠት እንዳትረሱ። ዛሬ ዲቦራ ነኝ።